አንተ ኪራ እዚህ ምን ታደርጋለህ?
ዛራና ቻንድራ።
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም በጽናት ድራማ በክፍል 41 ነው የመጣሁት። በክፍል 40 ያየነውና የተመለከትነውም ጽናት ኪራ ሰክሮ እናም ቆንጆ ይዣለው ብሏት ነበረ። በደረቀው ሌሊት ደውሎላት እንግዲህ በጣም አስባ ነበረ። እናም በራይድ መሄድ አለብኝ በማለት ሰኒ አከራይዋን ለራይድም እንድትደውልላት ባለችበት ሰዓት ነበረ ቪዲዮ ያቆመው። ዛሬስ ምን ተፈጠረ? እናም ዛሬ ጽናት ወደ ኪራ ሄዳለች። ኪራም ሶፋ ላይ ነበር ተኝቶ የጠበቃት። ከዛም የዛሬዋስ ደግሞ ሶፋ ላይ ነው ያስተኛችህ የታለች እያለች ከራሷም ጋር ታወራለች። በመቀጠልም ኪራን ትቀሰቅሰዋለች። አንተ ቆንጆ የታለች ትለዋለች። ኪራም ገና ከእንቅልፉ አልነቃምና ምን እያልሽ ነው? ቆንጆዋማ አንቺ ነሽ እያለም ከዛም በደንብ ሲነቃ ምን ትሰሪያለሽ ከዚህ ይላታል። እና ቆንጆዋ የታለች በማለት ስጠይቀውም እሱም ደግሞ የኔ ቆንጆ ምን ለምን ፈልገሻት ነው ይላታል። እሷም ደግሞ አይ ቆንጆን ለመጠበቅ ልበልህ ትለዋለች። አይ ከማንም ምንም አጠብቅም የኔ ቆንጆ በማለት ይመልስላታል። ከዛም ኪራ ከእንቅልፉ በደንብ ሲነቃ እሺ ለምንድን ነው ቆይ እንደ ትላልቅ ሰዎች ማናወራ? እኛ ትላልቅ ሰዎች እኮ ነን፣ የምንፈልገውን ነገር እናውቃለን። ስለዚህ ፍላጎትሽን ለምንድን ነው የምትደብቂ? ይላታል። ጽናትም በጣም እያሰበችና እየተርበተበተችም እዩልህ የኔና አንተ ግንኙነት ላይጨረስ ነገር ባይጀመር ይሻላል ትለዋለች። ኪራም እንደ ትልቅ ሰው እናወራ ነው ምልሽ፣ የነገውን እግዚአብሔር ያውቃል፣ የዛሬውን ደግሞ ለዛሬ እንኑር በማለት ለመቅረብ ሲያስብም ጽናት ግን ፍቃደኛ አልነበረችም ነበር። ከዛም ቢያንስ ቀፊኝ፣ መታቀፍ እኮ ጥሩ ነው ብለሽኛል በማለት እንግዲህ ከዛው ከአንድ ላይ ከሶፋ ላይ ያድራሉ። በመቀጠልም በጠዋት ናሆም ይመጣል። ከዛም ናሆምም እኛን እያሳሰባችሁ እናንተ ከዚህ ዓለማችሁን ትቀጫላችሁ በማለት ይስቃል። ከዛም ምንድን ነው እንደዚህ ብሎ መተኛት ይላል። ከዛም አይ ከዚህ ሲደባደቡ ቆይተው ነው እንጂ እንቅልፍ የወሰዳቸው በማለት ናሆም ከራሱ ጋር ይስቃል። እናንተ ዛራና ቻንድራ እያለም እነሱ ግን አይሰሙም ነበር። ሲቀጥልም ጽናት ነቃች። ከዛም ኪራ እዚህ ምን ትሰራለህ ትለዋለች። ኪራም ነቃ። ምን ትሰሪያለሽ ሲባባሉም እንግዲህ ቀና ብለው ሲያዩም ናሆም ከፊታቸው ነው። ከዛም በአንድ ቃል መቼ መጣህ ብለው ይጠይቁታል። ናሆምም እየሳቀም እኔ ምንም አላየውም የሆነ ነገር ምንም አላየውም በማለት ይስቃል። ከዛም ድሮስ ምን ልታይ ነበር ትላለች ጽናት። ኪራም በጣም ደንግጧል። ሁላቸውም ደንግጠዋል። ከዛም ጽናት ወደ ቤት የመሄድ አለብኝ በማለት ጥላቸው ትሄዳለች። ጽናት በጣም እያሰበች ነው ስለ ኪራ፣ በጣም ታፈቅረዋለችና ትውስታም በተቀላቀለበት ተቀምጣ እያሰበች ነው። ከዛም ሰኑ ትመጣለች። እሺ እንዴት ነበር ትላታለች። አይ እኔን ለማቃጠል ነው እንጂ ሰራተኛ እኮ የለችም፣ ቆንጆዋም የተባለችው የለችም፣ ሲቀልድ ነው እንጂ ትላታለች። ሰኑም ይገርማል፣ ሁሉም እኮ የሚሳልበትን ፍቅር ነው። ይሄ ፍቅር በጣም ትልቅ ፍቅር ነበር፣ እናም ሳያመልጥሽ እያለችም ጽናት እንድትበረታታና ወደ ኪራም እንድትቀርብ ያላትን ጥረት ወይም ምክር ትነግራታለች። ሰናይት ውጣ ውረድ ከሌለ ደስታ የለም እያለች ትመክራታለች። ጽናት ግን ኪራ ቢወዳኝ ኑሮ ይሄ ሁሉ አይጎዳኝም ነበር በማለት ትነግራታለች። አይ ኪራ ከረፈደም ቢሆን ስህተቱን ለማረም ደፋ ቀና እያለ ነው ትላለች ሰናይት። ከዛም ጽናትም ግን እኮ የትኛው ነው እሱን ትደግፉታላችሁ?
ምኑን አይታችሁበት ነው ትላታለች። በመቀጠልም ኪራ ለእምሩ ደውሏል። እናም እምሩ ደግሞ ጽናት መውጣቷንም አልሰማችም ነበር። ኪራም ይነግራታል። ጽናት እኮ ጥላይ ሄደች ይላታል። ከዛም እምሩ እንድትመጣም ያደርጋል። በእናትሽ ነይ፣ እኔ በጣም አስጠልቶኛል ቤቱ፣ ብቸኝነትም በጣም ከብዶኛል። እናም ለትንሽ ቀን ቢሆንም ነይልኝ ይላታል እምሩን። ከዛም እምሩም እሽ እመጣለሁ፣ ማሚ ከፈቀደችልኝ እሽ እመጣለሁ በማለት ይለያያሉ። በመቀጠልም ኪራ ደግሞ ለደላላው ደውሎ ነበር። እናም ደላላው ደግሞ ለምንድን ነው ዝም ያልክ በማለት መልሶም ይደውልለታል። ሰራተኛ እንዳገኘና እንዲወስዳትም ይነግረዋል። ከዛም እሺ መጣው በማለት ወደ ሰራተኛዋ ሄዶም ሰራተኛዋን ያመጣታል። ሰራተኛዋንም አስተዋወቃት። እሺ ከዚህ ቤት ያው ስራሽን ከጨረሽ ቶሎ መተኛት ትችያለሽ፣ ማረፍም ትችያለሽ። ግን ከተቀራረብንም ቅርርብነታችን ከልክ ያለፈ መሆን የለበትም። እናም ነጻነት ጥሩ ነው፣ ነጻነት አለ። እናም ስራሽን ስትጨርሽ በማረፍ ከዛም በቃ ችግር የለውም በማለት ሰራተኛዋን በእርጋታና በትህትናም ያዋራታል። በሌላ በኩል ደግሞ እምሩ መታለች። እምሩም በጣም እንደተለወጠችና እንዳማረባትም እያዋሩ ሳለ ናሆም ይመጣል። ከዛ ናሆምም እንዴት ነህ ናሆሜ ትለዋለች። እኔ ደህና ነኝ እንዴት ነሽ እየተባባሉም ሳለ ጽናትን እንግዲህ እንድናገኛት surprise እናድርጋት ትላለች እምሩ። እምሩም እና ኪራ ደውልላት እንጂ ስትለውም አይ ለእኔ እንኳን እሺ አትልም፣ እሺ ቢያንስ ናሆም ይደውልላትና እንድትመጣ ይሁን ተባለ። ከዛም ሻይ ቤት ተገናኙ። እምሩና ጽናት ተገናኙ። በጣም ደስ አላቸው። ጽናት የሁሉ ስታሳልፊ ለምን አልነገርሽኝም? ጓደኝነቱስ ከምን ላይ ነው? በማለት እምሩ ለጽናት ታወራታለች። እናም ሁሉን ነገር ለምን ነው የደበቅሽኝ? መደበቅ የለብሽም ነበር በማለት ስታወራትም ጽናትም እንደ መረራትና በቃኝ እንዳለችም ትነግራታለች። እምሩም እሺ ወደ ቤት እንሄድ ትላታለች። ወደ እኔ ቤት ስትላትም አይ ወደ ኪራ ቤት ነው እንጂ ቤትሽ እኮ ነው እንሄድ ትላታለች እምሩ። ጽናትም ለመሄድ ባትፈልግም ለእምሩ ብላ ግን አብራ መሄድ ወሰነች። ከዛም አብረው ሄዱ። ጽናትና ኪራም ተገናኙ። ሰላም ተባባሉ እንጂ ስትላቸውም ሰላም ጽናት፣ ሰላም ኪራ በመባባል ሰላም ሲባባሉ በቂ ሰላምታ ነው ትላቸዋለች እምሩ። በጣም ገርሟታል። ታዲያ እንዴት ነው እያለችም ኪራና ጽናት አሁንም ክርክራቸውን ልክ እንደ ሕፃን ክርክራቸውን አላቆሙም። እምሩም በጣም ገርሟታል። አሁንም እንዴ ምን ሆናችሁ ነው እያለችም ባለችበት ጽናት ወደ ኩሽና ትሄዳለች። ወደ ኩሽና በምትሄድበት ሰዓትም አዲሷ ሰራተኛ ወይም አንድነት ስልክ ታወራ ነበር። ከዚህ በፊት ስልክ ያወራች እሱ አንድ ሰው ብቻ ነበር። እናም ምግብም አይበላም እያለች አውርታ ነበር። አሁን ደግሞ አንድ ነው እያልኩኝ ጭራሽ ሶስት ሆኑ እኮ እያለችም ስልክ ታወራ ነበር። ከዛም ጽናት ደግሞ ትሰማት ነበር። ከዛም ጽናትም ስለኛ ነው አይደለም የምታወሪ ትላታለች። አይ አይደለም ካክስቴ ልጆች ጋር ነው ማወራ። እናም ለምን አቋረጥሽው ስትላት እንግዲህ ሰራተኛዋና ጽናት ይነጋገራሉ። ከዛም ወደ ታችም ትወርዳለች። ከምሩም ጋር ያወራሉ። እኔስ ይችን ሰራተኛ አላመንኳትም፣ ስለኛ እያወራች ነው፣ አጭር ልጅና ረጅም ልጅ እያለች ነው። እናም ስለኛ እያወራች ነው ስትላትም እንዴ አጭርና ረጅም እኮ እኛ ብቻ አይደለንም። በእርግጥ ያሳለፍሻቸው ነገሮች ተጠራጣሪ ያደርጉሻል። ስለዚህ መጨነቅና ማሰብ የለብሽም ትላታለች። ከዛም ጽናት ወደ ቤት እንሄድ በምትልበት ሰዓትም ከዚህ በፊት ኪራ ከምሩ ጋር እሄዳለሁ እያለም ነበር። ጽናትም ፈቃደኛ እንዳልሆነች ነግራው ነበር። እሺ ኪራስ ትላታለች እምሩ። ኪራ ሄድም ስትላትም በመቀጠልም በስተኋላ ሆና ታዳምጥ ነበረ ሰራተኛዋ። ከዛም እነሱም ሲሄዱ የእውነት እውነትም ቆቅነሽ አንቺማ አትቻይም ብቻሽን፣ ያው በኋላሽ የሚያዘናጋ ሰው አለሽ እንጂ በማለት ጽናትን እንግዲህ በውስጧ ታወራታለች፣ ታማታለች። እንግዲህ ሁሉን ነገር እኔ ከዚህ ላይ ያልገባኝ ነገር የሰራተኛዋ የጽናትን አለመውደድ፣ ጽናትን በጣም ገርሟታል። ቆቅነሽ ብልጥነሽ እያለቻት ነው። እናም ይቺ ሰራተኛ ተልካ እንዳይሆን ብዬ እፈራለሁ። ምክንያቱም ቤቲ ከኪራ ህይወት መውጣትና አለመውጣቷ አልታወቀምና እናም ኪራ አሁን ጽናትን ስላፈቀራትና በጽናት ፍቅር ስለወደቀ ልታጠምደው ስለምትችል እንግዲህ ይቺ ሰራተኛ ወደፊት የምናየው ይሆናል እንጂ ጽናትን አልወደደቻትም። በሌላ በኩል ደግሞ ጽናት ከክፍሏ ሆና ትተክዛለች፣ ታስባለች ስለ ኪራ። ከዛም ሰኑ ትመጣለች። ምን ሆነሽ ነው ትላታለች። ከዛም ለምንድን ነው ቆይ ጓደኛሽን ሳልስተዋወቃት የሄደች ስትላትም ቸኩላ ነው ትላታለች። እናም በጣም ፈዛ ስለነበር ምን ሆነሽ ነው ጽናት ስትላትም እኔ ኪራ እያሳሰበኝ ነው፣ ልቤ ለሱ እየሰጋ ነው ትላለች። ከዛም ለምን ሲባል በማለት ስጠይቃትም እንግዲህ አዲሷ ሰራተኛ እየጠረጠርኳት ነው አላመንኳትም በማለት ትነግራታለች። በእርግጥ ያሳለፍሻቸው ነገሮች እንግዲህ እንድትጠራጠሪ ያደርጉሻል። ሰው እኮ በጣም ክፉ ነው፣ ደህና የሆነን ሰው ያጠራጥራል ትላታለች። እንግዲህ ደህና የነበረ ሰውና በሰው ክፉ እንደሚሆንም ሁለታቸውም ያወራሉ። ሰናይትም እህቷ የዋህና ቅን ስለነበረች እንዲሁም አሁን ላይ ግን በገንዘብ ሁሉን ነገር ማድረግ እንደምትችል ትነግራታለች። እናም ገንዘብ ምንም አይሰራም በማለት ትነግራታለች። ሰናይት እንደምናያትና እንደምንረዳት ብቸኛ ናት። እናም ጽናትን ደግሞ አንቺ እኮ በዙሪያዎችሽ ብዙ ሰዎች አሉ፣ እነሱንም አታስገፊያቸው። የተገፋ ነገር ቅቤ ሲገፋ ነው አናት ላይ የሚወጣው፣ ስለዚህ አትግፊያቸው ትላታለች። እናም ግን ለመሆኑ ለምንድን ነው ከኪራ ጋር ለመኖር የፈራሽ ትላታለች። እኔ አሁን አላማዬ አንድና አንድ አባቴን ማስደሰትና የደከሙ ክንዶችን ማሳረፍና መጦር ነው የምፈልገው ትላታለች። በመቀጠልም ጽናት ስለ ራስሽ ማወቅና መፍጠን አለብሽ፣ ለአባትሽ ብታስቢም እንኳን ለራስሽም መሆን አለብሽ ትላታለች። በሌላ በኩል ደግሞ ጽናትና እምሩ ስልክ ተደዋውለዋል። ከዛም ኪራ ደህና ነው በማለት ትነግራታለች፣ ትጠይቃታለች። ደህና ነው እያለች ሳለም ኪራ ወደ እምሩም ይመጣል። ከዛ ማናት ይላል። ጽናት ናት፣ እራት ነገ ገብዛናለች ትላለች። እምሩ አብረው እንዲቀራረቡ በማለት ነው እንጂ ጽናት ምንም ግብዣ የላትም። እናም እረን ያለድም በማለት ይነግራታል። እሷ እኮ ጥላኝ ሄዳለች። ለምን ቆይ ይህ ሁሉ መጎዳቴ እኮ አልታያትም። እኔ በጣም አፈቅራት ነበረ እና በዚህ ሰዓት እኮ ነው የጥላኝ የሄደችው ይላል። እምሩም ለማንኛውም በቃ ትሄዳለህ ስትለውም እሱ ግን መሄድ እንደማይፈልግና እኔ አልሄድም ይላታል። እኔ እኮ አንተን ብዬ ነው ከሐዋሳ ድረስ እዚህ የመጣሁት ትለዋለች። ከዛም በመቀጠልም ኪራ ከደረጃ ላይ ሆኖ ያስባል፣ ይተክዛል። አዲሷ ሰራተኛም አቧራ እንዳይቦንብህ ተነስ ስትለውም በቃ ቢቦንብኝሳ እኔ አፈር አይደለውም እንዴ ይላታል። ምግብም ስሰራ እየበላህ አይደለም፣ እየተመገብክ አይደለም። እንደገናም አረ ስትልም በቃ ተኝ ነው ምልሽ ይላታል። እናም በጣም እሷም ደንግጣ ወደ ላይ ትወጣለች። በመቀጠልም እምሩ እያሰበች ነው። ጽናት ባልተዘጋጀሽበት፣ ኪራ ባልተጋበዝክበት እንግዲህ ላገናኛችሁ ነው እያለች እያሰበች ነው። ከዛም ወደ ኪራ ትሄዳለች። እሺ እንሂድ ስትለውም እንግዲህ ወዴት ይላል። ወደ ጽናት ቤት ነዋ ስትልም ኪራ ግን መሄድ እንደማይፈልግ ቢናገርም እምሩ እንደማትሰማው ያውቃልና እሺ እንሄድ ብለሽ ነው ይላታል። አዎ እንሂድ፣ ልብስም ቀይር በማለት ኪራ ልብሱን ሊቀይር ገብቷል። እምሩ ከራሷ ጋር ታወራለች። አይ ጥሩ የነበረ ፍቅር አሁን መበተን እያለች ነበር ቪዲዮ ያቆመው ማለት ነው። እንግዲህ የዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ቀጣይ ቪዲዮስ ምን ሊሆን ይችላል የሚለውን ይዘን እንመጣለን። Like፣ share፣ comment እያደረጋችሁ አበረታቱ በማለት አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ቻው።